ጨካኝና አረመኔ ስራ የሚሰሩበት ቤተሰብ አይደለም የተወለደው።
አፏ ሞልቷታል፣ ደፍሯታል። ሲደፍራት በፍንጢጧ በማህፀኗም ነው የደፈራት።
በጊዜው አልነበርሽም አይደለ? ይሄ ነገር ደፈራት በተባለበት ሰዓት አንቺ ቤት አልነበርሽም። ባልነበርሽበት ቦታ ባሌ አይደፍርም ብለሽ የምትከራከሪው አውቀዋለሁ በሚል ነው። እንድናውቀው ምን አይነት ባል ነበረ ንገሪኝ እስኪ።
ከሻወራ ተቀምጣ ደግሞ ሻወራ ራሱ ከእህቷ ታላቅ እህቷ የዛች ታላቅ ነበረች። እዛ ልትቀመጥ ራሱ እንዳትቀመጥ እሷ ወደ ገጠር ትድብላ ወደ ገጠር ሰዳታለች። ይህ ሁሉ ምን ሚስጥር አለው?
አሸዋ አድርጎ ከደፈራት በኋላ እምነት ነው ለማለት ለማስቀየስ ያደረግሽው ነው። ይሄ ብዙ ጥያቄዎች ስላሉ እንድታብራሪልኝ ብዬ ነው። መጀመሪያ አፏ ንጹህ ነበር ወይ እያልኩሽ ለዛ ነው።
አፏ ንጹህ ነው። ምንም ነገር የለም። ምንም ነገር የለም። ንጹህ ነው። ትንሽዬ ክፍተት ናት ያለቻት ብላ ማለት ነው። ትንሽ ክፍተት ናት ያለቻት። ያችን ወስጄ እኔም አፏ ላይ ያረኩት።
ባክሽ ባልሽ አቅፈሽው የምታድሪው ባልሽ ስለተለየሽ ነው እንደዚህ የምትይኝ? እኔም ልጄን እኮ ነው የተቀማው አለች። አረ ስለ እግዚአብሔር እንደዚህ ወጣ ገባ ያለ ወሬ አናወራ በእናትሽ፣ አንቺና እኔ እኮ እንደዚህ አይደለም እንትን የምንለው እላታለሁ እኔ ማለት ነው።
እንደ ሚስት እንደ ባል አብራችሁ በምትኖሩበት ጊዜ ያለ አንቺ ፈቃድ ሚስቴ አይደለሽ እንዴ ነይ ብሎ አስገድዶ አድርጎት የሚያውቀው አዞሽ የሚያውቀው ነገር ይኖራል?
ሰው የመረዳቱ አለመረዳቱ እኔ እንግዲህ አላቅም። በየእንትኑ የሚጽፈው አለ። እውነቷንም ይሆናል ይላል፣ አይደለምም ይላል። ሁሉም ተወዛግቧል።
ተደፍራ ሙታለች የተባለችው በጌትነት የእርስዎ እህት ናት ማለት ነው። የምር እንዴት ነበር አሟሟቷ?
ጽላት ወጦ ራሱ ጽላት ወጦ እሷ አንድ ልጇን ነው በእግዚአብሔር የተቀማች። እኔ ግን ሶስቶችን ልጆችን እግዚአብሔር ከዓይኔ ያሳጣ። በቃ አንዴ በአንዴ ልጆችን ከዓይኔ ያጥፋ።
ስትሄጂ የሚልሽን ንገሪኝ። ሚዲያ ላይ መውጣቱን፣ አንቺ ሚዲያ ላይ መውጣትሽን ዓለም አንተ ክፉ አረመኔ እያለ ነው። ከፍርድ ቤቱን ባለፈ በሚዲያ ወጥተህ ሰው ከመሆን ተቀንሰህ በጭካኔ እየታየህ ነው አልሽው።
እርዳታም ሆነ ምንም ሆነ አዎ ልጅሽ ታማ እንትን ብላ ሙታብሻለች፣ ተጎድተሻል። ያለውን እርዳታም ለማግኘትም ሆነ ምንም በቃ አግኝ። ከዛ ውጭ ግን የሰውን እከሌ እንደዚህ ነው፣ ጠበቃው እንደዚህ ነው፣ ወንድሙ እንደዚህ ነው።
ከዛ የት ይይዙታል ህጻናቱ?
ከዛ በኋላ እዚህ ውስጥ እንደዚህ ይቀመጣሉ።
እዚህ ጋር ይገባሉ።
አዎ እንደዚህ ይቀመጡና ዥዋዥዌ በልጅነታችን ስንጫወት እንደዚህ ያለ
ተጫውቻ እንዶድ ላይ ምናምን እንዶድ ዛፍ ላይ
አዎ የሆነ ገመድ ላይ እንደዚህ አድርገው እንደዚህ ልክ ሲጫወቱ ነው እሷ እንደዚህ ወድቃ ይህ መቷትኝ። እንደውም እህቲቱ ትመሰክር ማለት እንደዚህ ነው በቃ አቀማመጡ ይሄ ነው።
ይሄ ውሃም ነበር ያኔ።
እዚህ ይምታትኝ የቱ ይምታት አላውቅም።
ይሄ ቢመታት ኑሮ አሁን የጭንቅላት ስብራት የለባትም፣ ሌላ ሌላ ነገር የለባትም። እዚህ ጋር የምትጫወተው ደግሞ ቂጧ ላይ ቁጭ ብላ ከሆነ በዚህ በእንትኗ ከዚህ ወድቆ የ7 ዓመት ህፃን አሁን እንደ እንቁላል አይደለም በአንዴ እንዴት ፍርጥ ይላል ብዬ።